በትዳራችን መጀመሪያ ላይ እኔና ባለቤቴ ሁሉም ባለትዳሮች ሊኖራቸው ስለሚገባቸው የወሲብ አይነቶች ብዙም አላሰብንም ነበር ትላለች ጁሊ ሲልበርት ጽሑፏን ስትጀምር። በጥቂት ዓመታት ውስጥ ግን ከቀኑ 10 ሰዓት የሚጀምር የሥራ ፈረቃ ተመደበ። በፍቅር ሕይወታችን ላይ በቀላሉ ሊጎዳን የሚችልና እስከ እኩለ ሌሊት ድረስ የሚያቆይ ስራ። ያልተለመደው የስራ ፈረቃ ወሲብን በአግባቡና በእቅድ ማድረግ ላይ በጣም ጥሩ እንዳንሆን ተፈታተነን። በመጨረሻ ወደ ቀን ፈረቃ ተመለሰ። ነገር ግን የታቀደ የግብረ ስጋ ግንኙነትን ለግንኙነታችን አሁንም እጅግ አስፈላጊ እንደሆነ አምነን ነበር። በሕይወቶ በፊልሞች ውስጥ እንደሚመለከቷቸው ድንገተኛና ስሜት ቀስቃሽ የወሲብ አይነቶች ሊፈልጉ ይችላሉ። ነገር ግን ያንን ማስቀጠል በበጎም ሆነ በመጥፎ እውን አይሆንም፣ በተለይም ደግሞ ልጆች ካሉ። በዚህም ሌሎች አማራጮች ያስፈልጎታል። በትዳር መንገድ ላይ ለመጓዝ ብቻ ሳይሆን ለመደሰትም ከፈለጉ ሁሉም ጥንዶች ሊያደርጓቸው የሚገቡ የወሲብ አይነቶች አሉ። ለዛሬ አምስት የተለያዩ የግብረ ስጋ ግንኙነት ወይም የወሲብ አይነቶችን እናቀርብላችኋለን። አብራችሁን ቆዩ። አንድ፣ የታቀደ ወሲብ። ሁሉም ባለትዳሮች ሊደረጉ ስለሚገባቸው የግብረ ስጋ ግንኙነት አይነቶች ሲያስቡ ብዙ ሰዎች ስለታቀደ የግብረ ስጋ ግንኙነት አዎንታዊ አመለካከት አይኖራቸውም። አብዛኞቻችንም በጊዜ መርሃ ግብር አቅደን የምናደርገው ከሆነ ጥሩ የፍቅር ግንኙነት ይጎድለዋል ብለን እናስባለን። ይሁን እንጂ ይህ አስተሳሰብ በትዳራችን ውስጥ ያለውን የጾታዊ ግንኙነት ሊጎዳው ይችላል። ሆኖም ግን ለመቀበል የተሻለው እውነት በሕይወታችን ውስጥ ብዙዎቹ ምርጥ ጊዜዎች የታቀዱ ናቸው። እረፍት ማድረግ፣ የምሳ ቀናትን ከጓደኞች ጋር ማሳለፍ፣ የልደት በዓላትን ማክበር፣ ለሌሎች ዝግጅቶች ሁሉ አብሮ መሆን የታቀዱ ነገሮች ናቸው። ምናልባት እየታቀደ ከምንለው የተሻለ ሆን ተብሎ ወይም ደግሞ ታስቦበት በሚል ቢገለጽ የተሻለ ይሆናል። እርስዎ እና ባለቤትዎ ሆን ብለው ለፍቅር ጊዜ ሲመድቡ በቃላቶችዎና በድርጊቶ ወሲብ ቅድሚያ የሚሰጠው ጉዳይ እንደሆነ ሊናገሩ ይችላሉ። በማንኛውም ቀን ብዙዎቻችን በሚያጋጥሙን ትርምስ መርሃ ግብሮች ቢያንስ አንዳንድ የግብረ ስጋ ግንኙነቶቻችንን ካላቀድን ምናልባት የወሲብ ሕይወታችን ላይ አደጋ ሊያንዣብብብን ይችላል። ስለሆነም ከፍቅር አጋራችን ጋር የምናደርገው ወሲብ የታቀደ ቢሆን መልካም እንደሚሆን ባለሙያዎች ይመክራሉ። ሁለት፣ ድንገተኛ ወሲብ። ከላይ እንደተገለጸው የታቀደ የግብረ ስጋ ግንኙነት ጠቃሚ እንደሆነ አይተናል። ነገር ግን ጥንዶች ሁል ጊዜ የታቀደ ወሲብ ጊዜ ብቻ ላይኖራቸው ስለሚችል በዚህን ጊዜ ድንገተኛ የግብረ ስጋ ግንኙነት ወይም ወሲብ ማድረግ ይኖርባቸዋል። እርስዎና ባለቤትዎ በትንሽ ማነቃቂያ የሚከፈቱትን የግብረ ስጋ ግንኙነት እድል መስኮቶችን በሚገባ ስትጠቀሙ ስሜቱን ሕያው ያደርጋሉ። ድንገተኛ ወሲብ ያልተጻፈ፣ አንዳንድ ጊዜ ፈጣንና አንዳንዴም ቶሎ የሚሆን ነው። ነገር ግን ሁልጊዜ በወሲባዊ ደስታ ውስጥ የሚገኙትን ነፃነትና አዝናኝ ሁኔታዎች ጥንዶችን ለማስታወስ እጅግ ጠንካራ መልእክት አስተላላፊ ናቸው። ሁሉም ጥንዶች ሊያደርጉ ከሚገባቸው የግብረ ስጋ ግንኙነት አይነቶች በጣም ልናዘወትረውም የሚገባን ድንገተኛ የግብረ ስጋ ግንኙነት ሊሆን ይችላል። ይህንን ማድረግ ጤናማ የሆነ የግብረ ስጋ ሕይወት እንዲኖር ከማስቻሉም በላይ ቅርርብን ያጠነክራል። ሶስት፣ ከውጥረት እፎይታ ወሲብ። አንዲት በዚህ ጉዳይ ላይ የጻፈች ሴት እንዲህ ትላለች። አስታውሳለሁ፣ አንድ ምሽት ልጄን ከቅርጫት ኳስ ልምምድ ቦታ ካመጣሁ በኋላ ወደ ዋናው መንገድ ስገባ ነበር ሁለት ሰዎች ወደ ቤታችን በር ሊገቡ ሲታገሉ ያየሁት። እኛን እንዳዩን እነሱ ወዲያው ሸሹ። እኔና ባለቤቴ ግን በዚያው ምሽት ላይ ነገሩን ስናሰላስለው ባጋጠመን ነገር እጅግ ደንግጠን ነበር። በዚያ የንዴትና እርግጠኛ ያልሆነ ስሜት ውስጥ ሆኜ ከምንም በላይ ምን ማድረግ እንደፈለግኩ ታውቃላችሁ? ፍቅር መስራት ፈልጌ ነበር። እንዴት ብትሉኝ የተጨነቀውን ልቤን ዘና ለማድረግና በባለቤቴ እቅፍ ውስጥ የመሆን ማጽናኛና ማረጋገጫ ለማግኘት ስል ብላለች። ውጥረትን የሚያስታግስ ወሲብ በተለየ ሁኔታ የሚያረጋጋ መሆኑን ለማወቅ ከብዙ ባለትዳሮች ማስረጃዎች ተገኝተዋል። ይህ የወሲብ አይነት ሁለታችሁ ብቻ እርስ በርሳችሁ ልትሰጣጡት የምትችሉት የምቾት አይነት ነው። ይህም የበለጠ ርህራሄና ውስጣዊ ያደርገዋል። የህይወት ያልተጠበቀ ሁኔታና አሳዛኝ አጋጣሚ እርስዎን ሲጥሎ ከባለቤቶ ጋር የግብረ ስጋ ግንኙነት ማድረግን ያስቡ። ምናልባት ያልተለመደ ሊመስል ይችል ይሆናል፣ ነገር ግን በጣም ጠቃሚ እንደሆነ ብዙዎች ይስማማሉ። ፍቅር መስራት ወይም ወሲብ ማድረግ ኢንዶርፊንና ሌሎች ሆርሞኖችን እንዲመነጩ ስለሚያደርግ ይህም በተፈጥሮ የተሻለ እንቅልፍ እንድንተኛ የሚረዳንና ለህይወት የተሻለ እይታ እንዲኖረን ያደርገናል። ብዙውን ጊዜ ከጭንቀት ቀን በኋላ ማድረግ የሚችሉት ምርጥ ነገር ቢኖር የግብረ ስጋ ግንኙነት ማድረግ ነው። አራት፣ ከራስ ወዳድነት ነፃ የሆነ ወሲብ። አንዳንድ ጊዜ እንደ አብሮ ነዋሪነት ወይም አብሮ እንደሚኖር ሰው አንድ መውሰድ ያለቦት ነገር አለ። ይሄውም ከራስ ወዳድነት ነፃ የሆነ ወሲብ ማድረግ ጠቃሚ መሆኑን ነው። ይህም ማለት የግብረ ስጋ ግንኙነት ለመፈጸም የማይፈልጉበት ጊዜ ይኖራል። ነገር ግን እርስዎና ባለቤቶ አንድ አጋር ስለሆኑ ይህንን ግምት ውስጥ ማስገባት አለቦት። አይ ማለት አይችሉም ማለት አይደለም። ምክንያቱም ጋብቻ በአሳማኝ ምክንያቶች ወሲብን አለማድረግ የምንችልበት የተቀደሰ ቦታ መሆን አለበት። አይሆንም የማለት ፍላጎት ሲኖሮት በአሳማኝ ምክንያት ነው የሚለውን ማሰብ ይኖርቦታል። ካልሆነ ከባለቤቶ ጋር ፍቅር መስራት ምን ያህል ጠቃሚ እንደሆነ ያስቡበት። አንተም አንቺም አስቢበት። የዚህም ዋናው ነገር በቸልተኝነት ሳይሆን በደግነት ምላሽ መስጠት ነው። የግብረ ስጋ ግንኙነት ለመፈጸም በሚፈልጉበት ጊዜ አጋሮ ተመሳሳይ ነገር እንዲያደርግ ይጠይቁት። ነገር ግን ስሜቱ ውስጥ ባይሆንም እንኳን ማድረግ ይኖርበታል ማለት ነው። ይህ ብዙውን ጊዜ አንዱ ላንዱ ያለውን ጥልቅ ፍቅር እና መተሳሰብ የሚያሳይበት መንገድ ይሆናል። አምስት፣ ለየት ያለ ወሲብ። ሁሉም ጥንዶች አልፎ አልፎ ወጣ ያለና የተለየ ግብረ ስጋ ግንኙነት ማድረግ ይኖርባቸዋል። ወጣ ያለ ማለት አዲስ ቦታን ከመሞከር አንስቶ ያልተለመዱና አስደሳች የሆኑ የአካል ክፍሎችን መንካት፣ በተለይም በቅድመ ጨዋታ ወይም መተሻሸት ወቅት እስከ ካልጋው ውጪ ሌላ ቦታ ላይ የግብረ ስጋ ግንኙነት እስከ ማድረግ ሊሆን ይችላል። እናም ግላዊነታችሁ እስከተጠበቀ ድረስ እርስ በርስ በወሲብ የምትደሰቱባቸውን አዳዲስ መንገዶችን ለማግኘት ታላቅ ነፃነት አላችሁ። ውድ ተመልካቾቻችን፣ ሁሉም ጥንዶች ማድረግ አለባቸው ብላችሁ የምታስቡት ሌላ አይነት የወሲብ ግንኙነት ይኖር ይሆን? እንግዲያውስ በአስተያየት መስጫ ሳጥናችን ላይ ይጻፉልን። በሌላ ቪዲዮ እስከምንገናኝ ሰላም።